ራይነር እያወራ ከሆነ ምናልባት ረያን
እኔም ትንሽ ምቹ ቦታ አይደለም። እሺ ትንሽ ደቂቃ እስካሁን የሆነ ነገር በሉ እስኪ እሷ እስኪመጣ ድረስ።
ስለ ሴት ልጅ ክብር እስከዛ እናወራለን። በቃ ሴቶች በእስልምና ያለው ደረጃ ራይነርን mute አድርገው እንትን ካላል ጥያቄ ያለው ሰው ካለ ይግባ። ኡስታዝ መጣ መጥቷል። በቃ ኡስታዝ የመጣክ?
አዎ የለም እንደ ጃቢር
መለሳለሁ ብሎ ወጣ። ሰው ጋር ደርሶ መለሳል።
Okay፣ አይ ጥሩ ነው። ቅዱስ ሰላም ብያለሁ።
ሰላም ነው።
እንዴት ነህ? ሰላም ነው።
አይ ሰላም ነው።
አለን አልሐምዱሊላህ። ማወቅ የምትፈልገው ነገር ካለ ጥያቄ ጠይቅ።
ያው ማወቅ የምፈልገው ነገር አለ። ጥያቄውን ከየት ብዬ እንደምጀምር አላውቅም። ግን ምን መሰለህ፣ አንተ አሁን ይሄን ነገር ስትቀበል ቆይ ከልጅነት ነው ወይስ ካደግክ በኋላ ነው?
ምን?
እስልምናውን?
እስልምና ከተቀበልኩ 11 ዓመቴ ነው እኔ።
Okay፣ 11 ዓመት። እኔ አሁን ይኸውልህ ምን ፈልጋለሁ መሰለህ፣ ግልጽ አድርጌ ልንገርህ። እኔ አንተ እንዲህ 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 ነው የሆነ ውስጥ ተሰምቶ አዎ ልክ ነህ ብዬ ወደ አንተ መምጣት ፈልጋለሁ። ስለ እኔ ያየሁትን መንገድ አይቻለሁ። ግልጹን ስነግርህ ይሄ ፕሮቴስታንት ነኝ፣ ግን በቃ ታያለህ፣ የምታየው ነገር ያስወጣሃል ከዛ ነገር። እኔ አሁን ይህን ወደዚህ ጋር የገባው ስገባ ደስ ነው። ቢያንስ መጠየቅ የምፈልገውን ጠይቄ አዋይ ልክ ናችሁ፣ እኔም የተረዳሁት ነገር አለ፣ የተረዳሁትን ነገር እየገለጻችሁ ስለሰማሁ እስቲ የበለጠ ደግሞ ከአንተ አንደበት ብሰማው የተሻለ ነው። ይሄ እንድትቆይ ያደረገ ምንድን ነው?
አዎ እኔ ያው ከልጅነት ጀምሮ I think እኔ ከ13 ዓመት ቆይቻለሁ እንትን ውስጥ ኦርቶዶክስ ውስጥ በ13 ዓመቴ ነው የወጣሁት እና ፕሮቴስታንት ውስጥ የገባሁት። ያው ፕሮቴስታንት ውስጥ ስገባ እውቀት ምናምን ኖሮኝ አይደለም የገባሁት። ስገባ ኦርቶዶክስም ስወጣ በእውቀት አይደለም የወጣሁት። ግን የማየው ነገር ደስ የማይል ነገር ነበር የማየው ነበር ነገር ይሄ በቃ አለ አይደለ አንድ ፕሮቴስታንት ልደታ ማርያም አካባቢ ላይ ኢየሱስ ጌታ ነው ብሎ ሲሰብክ የንግስ ቀን ነው የበዓል ቀን ቴሌ የቆፈረው ጉድጓድ ነበረ። እዛ ውስጥ ወረወሩትና የማርያም ጠላት የማርያም ጠላት እያሉ አንዳንድ ድንጋይ ሲወረውሩበት አየሁ እና ገደሉትና እዛው ተሸፈነ እና ቤተሰቦቹ ሬሳውን ለማግኘት በጣም ነበረ የተቸገሩት፣ ድንጋይ ተረባርቦ ማለት ነው። ይሄን አየው። እዛ ወደ ጎፋ ከገብርኤል አካባቢ ላይ ደግሞ አንዱ ዲያቆን ነው ተብሎ እንቁራሪት ሲያስታውቅ አየሁት። እንቁራሪት የሚመስል ነገር ድግምት አድርገውበት ማለት ነው።
Okay እሺ።
ከዛ በቃ በጣም አስጠላኝና በቃ ከዛ በኋላ ፕሮቴስታንቶች መጥተው ሲያወሩኝ ቀጥታ ምንም አላወላወልኩም። ሄጄ መሰረተ ክርስቶስ ሰሜን መሰረተ ክርስቶስ ሄጄ ጌታን ተቀበልኩኝ ማለት ነው። ከዛ በኋላ ፕሮቴስታንት ጋር ነው ያሳለፍኩት። በኋላ ላይ ደግሞ ያው የማንበብ ጀመርኩኝ ማለት ነው። Bible በደንብ አነብ ስለነበር 10 አንብቤዋለሁ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ እና ጥሩ አነብ ነበረ። ከዛ በኋላ ደግሞ የሴሚናር አለ ትምህርት ሲዘጋ ለ2 ወር ያክል ምናምን ነገር ኮርስ እንወስድ ነበረ። ግሪክን ዋናቱን የወሰድኩት በዛን ጊዜ ነው። የተለያዩ ኮርሶች የወሰድኩት በዛ ሰዓት ነው። ከዛ በኋላ ግን ያው እስልምና ላይ ወደ እስልምና መጣን ማለት ነው። ስንመጣም ዝም ብለን አይደለም የመጣነው፣ attack ለማድረግ ነበር የመጣነው። ጥናት እኔ ማጠናው የነበረው ቁርአን አነብ ነበር ከመስለሜ በፊት ቁርአን አንብቤያለሁ፣ ሐዲስ አንብቤያለሁ። ቁርአንን አምስት ጊዜ አንብቤዋለሁ። ከሱረት ፋቲሃ እስከ ሱረት ናስ እያልኩኝ አምስት ጊዜ አንብቤያለሁ። ከዛ ሐዲስ፣ ከዛ ሲራ፣ ከዛ ደግሞ የተፍሲሮችን ተፍሲራትን ምናምን ነገር አንብቤያለሁ። ያኔ ግን ሳነብ እኔ በእንግሊዝኛ ነበር ማነበው የነበረው እና ከዛ በኋላ መጨረሻ ላይ ያው ቁርአን ሳነብ ቁርአን ማርኮኝ ቀረው ማለት ነው። እና I think ሰፊ ነው እንትኑ ታሪኩ፣ እንደው ዝም ብሎ በኦፐር ልቅምሻ ያክል ማስታገሻ እንዲሆን ነው።
አዎ። አይ አሁን እኔ ደግሞ ማወቅ የፈለግኩትን አንተ ነገርከኝ። እኔ ስለምን መሰለ ማወቅ የፈለግኩት እና ስቦኝ እንድገባ የምፈልገው ነገር ምኑ መሰለ፣ አሁን አንተ ቁርአንን አንብቤያለሁ አልከኝ።
ዘይድ ብዙ ህዝብ መድረክ ላይ የሚያገለግል ፓስተር ነበረ ይላሉ። ፓስተር አልነበርኩም እኔ።
ማለት ስለ ፓስተር ምን እንደሆነ ሳታውቁ ፓስተር አትበሉ። ፓስተርነት ደግሞ በጣም ብዙ ደረጃ ትሄዳላችሁ። አንደኛ በዛ ላይ ደግሞ እድሜም ይፈልጋል ራሱ ፓስተር ከ I think እንትን ሽማግሌ ማለት እኮ ነው አይደለ? ፕሮቴስታንት ውስጥ ታውቀዋለህ። ሽማግሌ ነው የምትሆነው። የአንድ church ራስ ውስጥ ተቀበተ ምናምን ነገር ነው።
ኮሌጅ መማር ምናምን ነገር ይላሉ።
አዎ እንደዛ ብዙ ነገር ይፈልጋል። እና ፓስተር ነበር ይላሉ።
እኔ አሁን ማወቅ
እኔ ብዬም አላውቅም። እኔ ፓስተር ነበርኩኝ ብዬም አላውቅም። በእርግጥ እድሜ አይወስነውም። እንደ እንትን ነው፣ እንደ ፍጥነት ነው፣
እንደ አቀባበል። እኔ አሁን አንተ ቁርአንን አንብቤ ያለው አልካ። እኔ አሁን አንተ ያልከውን እኔ ደግሞ ማወቅ ማንበብ እፈልጋለሁ። ስታነበው ነው ሁሉም ነገር ልታገኘው የምትችለው እንጂ አይ እንደዚህ ነው ስላልኩኝ ልገባ አልችልም አይደል?
አዎ።
ስለዚህ እኔ አሁን ይሄ እንዲህ ነው፣ ቁርአን እንዲህ ነው ብሎ ይሄ የሚያስረዳኝ ሰው ወይም የሚያስነበበኝ ሰው አገኝ ለእኔ የተሻለ ነው።
አዎ፣ አይ ቀስ ብለህ አንብበው። ቁርአን app application ኑ የለም?
እኔ የለኝም።
አዎ አንብበውና እንትን ትላለህ። የሚበጀውን ከሚፋጀው የለየክ ሰው ስለሆንክ I think አንድ ጤነኛ አእምሮ ያለው ሰው ቁርአንን ቢያነብ፣ በሌጣው ራሱ ቢያነበው፣ በግርድፉና በሌጣው ቢያነበው የሆነ የሚረዳቸው ነገሮች አሉ። በጣም የሚገርም የሚገርሙ ነገሮች አሉ። ቁርአን የአምላካችን ያላ ንግግር ነው። የምታየው የምታነበው ራሱ የቁርአን ትርጉም ነው። ራሱ original ኡ ቁርአን ላይሆን ይችላል። ምክንያቱም በአረበኛ ነው፣ ከላሙል አረብይ ነው ራሱ።
እሱ የከበደኝ እሱ ነው። እኔም
መልእክቱ ነው ያለው፣ መልእክቱ ነው የሚተረጎመው እንጂ ቃሉ ቃል በቃል በቃል አይተረጎም። ለምን አቻ ቃላት ላይኖረው ይችላል። የሚፈለገው ነገር አንድ ነገር ይሄ ኢዛሃር ነው ኢድጋም ነው ምናምን የሚባሉ ነገሮች፣ ቁጥበ ጀድ ነው ምናምን የሚባሉ ህጎች አሉ። እነሱ አማርኛ ላይ የሉም። አሁን ለምሳሌ አረብኛው ላይ ብቻ ያሉ እና አማርኛ ላይ ያሉ አሉ። እና እነሱ የምትረዳቸው ወደፊት ከሰለምክ በኋላ ቁርአን ስትቀራ ምናምን ነገር ነው። ግን አሁን ላለው ነገር የምነግርህ ነገር እሱን ነው። አንብበውና ያልገባ ነገር ካለ እኛ ጥያቄዎችን እናስተናግድልሃለን። መሰረታዊ ነገሩ ቁርአን አንድ ሶስተኛው ስለ አቂዳ ነው የሚያወራው። ጭምቅ አድርገህ ስትይዘው ስለ አቂዳ ነው፣ ስለ አንቀጸ እምነት ነው፣ ወይም ስለ ዶግማ ነው የሚያወራው። ምን ማመን እንዳለብህ ነው አንድ ሶስተኛው የሚናገረው። አንድ ሶስተኛው ነገር ደግሞ ሙሐከማት ነው፣ ወይም ደግሞ አህካም የሚባለው ነገር ነው። ይሄ ነገር ሐራም ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር መክሩህ ነው፣ ይሄ ነገር የተፈቀደ ነው፣ ይሄ ነገር የተከለከለ ነው፣ ይሄ ነገር የተጠላ ነው፣ ይሄ ነገር የተወደደ ነው፣ ይሄ ነገር ግዴታ ነው ምናምን የሚሉ ነገሮች አምስት ህጎቹ አሉ። ጭምቅ ስታደርጋቸው አንድ ሶስተኛው እንደዛ ነው። አንድ ሶስተኛ ነገር ደግሞ ቀሶስ ነው፣ ትረካ ነው። ጥንት የነበረውን ከአደም ጀምሮ ይጀምርና እስከ ቅያማ ቀን ድረስ፣ እስከ ፍርድ ቀን ድረስ ምን እንደሚከናወን፣ ምን ተከናውኖ እንደነበረ አምላካችን አላህ አስታውስ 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 እያለ ይናገራል። ረሱልን እንዲያስታውሱ በቁርአኑ ማለት ነው። ሂድና አስታውሳቸው እንደዚህ እንደዚህ የወደፊቱን የቅያማ ቀን፣ ስለ ጀነት፣ ስለ ጀሃነም፣ በጀነት እንዲያበስሩ፣ በጀሃነም እንዲያስጠነቅቁ፣ በመልካም እንዲያዙ፣ በመጥፎ እንዲከለክሉ መላካቸውን የሚያሳይ ነገሮች አሉ ማለት ነውና እንደዛ አይነት ነገር ነው የምታገኘው። አነጋገሩን የአላህን አነጋገር ስትመለከተው በመጀመሪያ መደብ አላህ አና እያለ ይናገራል፣ እኔ እያለ ይናገራል። እኔ የሚለው ምን በተመለከተ ነው? አምልኮ በተመለከተ ነው። ከኔ በቀር ሌላ አምላክ የለም አምልኩኝ። ሱረቱ ጣሃ ምዕራፍ 20 ቁጥር 14፣ ሱረቱ አንቢያ ምዕራፍ 21 ቁጥር 15፣ ማነው ቁጥር 25፣ እንደገና ደግሞ የሱረቱ አንቢያ ምዕራፍ 21 ቁጥር 92 ላይ እኔ ጌታችሁ ነኝና አምልኩኝ እኔ እያለ ይናገራል። ብዙ ቦታ ላይ እኔ እያለ ሱረቱ አንከቡት ምዕራፍ 29 ቁጥር 56 ላይ እኔም ብቻ አምልኩኝ እያለ ይናገራል። እኔም ብቻ ፍሩኝ፣ እኔም ብቻ ተገዙኝ እያለ ይናገራል። አምልኮን ሲሆን ማለት ነው። ከዛ ይቀጥልና ደግሞ ያደረገውን ድርጊት ጸጋ ላይ ሲደርስ ደግሞ ጀአልና፣ ፈአልና፣ አውሃይና፣ አንዘልና አንዘልና እያለ ይናገራል። አውረድን፣ ገለጥን፣ ፈጠርን፣ ሰራን፣ አደረግን እያለ ይናገራል። ታዕዚም ይባላል እሱ በኢስላም። ታዕዚም ማለት ግነት፣ ግነትን በተመለከተ እንዴት ነው ወሂድ ስትለኝ አለን ነው የምልህ በአማርኛ፣ አለው አልልህም። ይሄ ሁለተኛ አነጋገሩ ያላ። ሶስተኛ ነገር ደግሞ እኛ እንዴት ዱዓ ማድረግ እንዳለብን ሲናገር አንተ እያለ ይናገራል። አንተ አንተ you ስለ ራሱ ማለት ነው። ከኔ በቀር ከእርሱ በቀር ሌላ አምላክ የለም የሚለውን ሳይሆን ከአንተ በቀር እንዴት ዱዓ ማድረግ እንዳለብን ለምሳሌ ሱረቱ አንቢያ ምዕራፍ 21 ቁጥር 87 ላይ ዩኑስ ራሱ እንደዛ ነው። ላኢላሃ ኢላ አንተ፣ ከአንተ በቀር አምላክ የለም።
እያለ ይናገራል። ከዛ በኋላ ደግሞ ሄደን ደግሞ ዱዓ ማድረግ እንዳለብን ለሰዎች ምንናገረው ላይ ስል ደግሞ በል ይላል። በል ይልና እርሱ እያለ ይላል። ሁወ ቁል ሁወ አላሁ አሐድ አላሁ ሰመድ እያለ ይናገራል። በል እርሱ አላህ አንድ ነው፣ የሁሉ መጠጊያ ነው። በሶስተኛ መደብ ይናገራል። ከዛ በኋላ ጥንት የነበረውን ነገር የኢብራሂም ወሬ መጥቶልሃል ይልና ይጀምራል። ኢብራሂም ከአባቱ ጋር እንደዚህ ባለ ጊዜ አስታውስ፣ አባቴ ወይ እንደዚህ እንደዚህ አለ፣ አባቱ እንደዚህ እንደዚህ አለ፣ አስታውስ አስታውስ እያለ ይናገራል። አደም ይሄዳል። አደምና ሐዋ ጋር ይሄዳል። ከዛ ከአደምና ሐዋ ይጀምርና ኖህ እነ ኢብራሂም ጋር ምናምን ይልና እስከ ኢሳ ድረስ ይመጣል። ከዛ ደግሞ እንደገና ደግሞ እስከ ቅያማ ቀን ድረስ የቅያማ ቀን የፍርድ ቀን በዛን ሰዓት የጀሃነም ሰዎች ምን እንደሚሉ የጀነት ሰዎች ምን እንደሚሉ ይናገራል። ስለዚህ ቁርአን ሙሉ ለሙሉ የአምላካችን የአላህ ንግግር ነው። ከአላህ ውጪ የሚናገር በቁርአን ውስጥ የለም። ይሄን ነገር ከተረዳህና ከተገነዘብከው ቀስ እያልክ ሌሎቹ ነገሮቹ ቀለል ያሉ ናቸው፣ ይመጣሉ ነገሮች ማለት ነውና ከአንተ ጥያቄ የተነሳ ከአንተ አንጻር ቁርአን ላይ ወይም ደግሞ እስልምና ላይ ብትጠይቀኝ ደስ ነው የሚለኝ ራሱ ማለት ነውና አንዳንዴ ጀርባህን በልቶ አያውቅም?
ያውቃል ያውቃል።
ጀርባህን ሲበላ መጥቶ አንድ ሰው እግርህን ቢያክል ምን ይሰማል? ስሜት አለው?
ያለው።
ደስ የሚል የትኛው ነው?
ጀርባዬ ላይ ሲሆን።
የበላህ ቦታ ላይ መጥቶ ሲያክል ማለት ነው። ልክ እንደዛ ማለት ነው። ስለዚህ አሁን ያልሆነ ቦታ እንዳላክ አንተ ጠይቀኝና ልክ የበላህ ቦታ ላይ በደንብ አድርጌ ልከክልህ። አሁን ጀርባን
ናዋይ አሁን የተወሰነ ነገር አሁን ግልጽ ሆኖልኛል። አሁን እኔ የቀረው ቢያንስ ማንበቡን ነው። እኔ አሁን አረበኛ ስለሆነብኝ እስቲ አሁን አንተ እንዳልከው በአማርኛው እንፈልገውና አነባለሁ። አሁን አረበኛ ስለሆነብኝ አረበኛ አልችልም። ከዛ በኋላ ኢንሻአላህ እናወራለን።
ማለት ኢንሻአላህ application ኑን ይልኩልሃል ከፈለክ application ኑን ላኩለት። እነ ኡስታዝ ጀማል አለ ራሱ ምንም ችግር የለውም።
እሺ።
ኡስታዝ።
በቃ ማወቅ
እሺ፣ እንትን በእኔ ቦታ ክብረትን አስገቡ። እሺ ኡስታዝ አለ ከታች።
ክብረታችን እኮ ናፍቆኛል። እኔ መጀመሪያ ልወጣው እስቲ። ክብረታችን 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 መጀመሪያ እኔ ስንት ወሩ ደግሞ በእኔ መጽሐፍ ሁላ እኮ comment ሁላ እየሰጠ ነበረ፣ ተከታታይ እንትን እየሰጠ ግን live ላገኘው አልቻልኩም። ራሱ ክብረታችን የት አለ? አስገቡት። አንዳንድ አሳየኝ ክብረት።
ኡስታዝ ሰላም ነህ? ድምጼ ይሰማል?
እንዴት ነህ? ደህና ነህ ክብረት?
አለው። እንዴት ነህ? ሰላም ነው ወይ?
አንድ አመት እኮ ሊሆነን ነው። ጠፋ እኮ።
አዎ ረጅም ጊዜ ሆነን። እውነቱን ለመናገር አንተም አልነበርክም መሰለኝ ለረጅም ጊዜ።
አይ እኔ የጠፋሁት አንድ 3 ወር ነው። ከዛ በኋላ ተመለስኩኝ።
አሃ ከዛ search ሳደርግህ ምናምን እንደውም account ህ ለሌላ ሰው ሁሉ የሰጠህ ነገር መስሎኝ ነበረ።
አዎ ያኛው አለው።
እና አሃ okay። ይህንን አሁን follow አደረግኩት። እንደውም ጃ እንትን ብሎኝ እሺ። አይ ሰላም ነው። ለማንኛውም ሰላም ከሆንክ አሪፍ ነው። እንዴት ነህ? ሁሉም መልካም?
ደህና መሆን ነው። በስጋ መገለጥህን ደግሞ አየሁት። በስጋ አንድ ቪዲዮ ልከውልኝ በእንትን ላይ በጣም ደስ የሚል ነው። Critique ማለት እፈልገው ነበር እንደዛ ሂስ የሚሰጡ ሰዎች በመጽሐፌ ዙሪያ ላይ በጣም በጣም እፈልግ ነበር እና እንደዛ ስሰጥ ደስ አለኝ። ቪዲዮ ሰርተህ ምናምን በቪዲዮ ወጥተህ ምናምን ነገር አየው ለመጀመሪያ ጊዜ በአይነ ስጋ።
አሃ እኔ actually ከድሮም በቪዲዮ እንትን እላለሁኝ። ቲክቶክ ያው በ picture ምናምን ብቻ ሳደርግ እንትን አይለውም፣ ይደብቀዋል። ሁላ የፊት መልክ ሲያይ ነው እንትን የሚለውና ለማድረግ እሞክራለሁኝ። ግን አዎ ጥሩ አላወራንም በመጽሐፍህ ላይ ከአንተ ጋር አነበዋለሁ ብዬህ ነበር። የተለያየ ነው I think እና አሁን ካገኘሁህ እንግዲህ በጣም ማመስገን እፈልጋለሁኝ።
አወጣለሁ ነበር ያልኩ የነበረው፣ መጽሐፍ እጽፋለሁ ነበር ያልኩ የነበረው። ከዛ በኋላ አንተ ስራዬ ብለህ አግኝተው ምናምን ነገር እያየኸው ይሄ ነገር
እንደውም ከላይ ይታየኛል እዚህ ጋር አብዱ መርካቶ message አድርጌው በጣም በፍጥነት ነው የሰጠልኝ ለሰው። ከዛ ከሰው የሆነ የሚመጣ ሰው ነበር ወዳለሁበት ሀገር ነው። ወዲያውኑ ነው እንትን ያልኩትና ለማንኛውም በጣም አሪፍ ነው።
ደስ ይላል።
እንግዲህ ደግመን መገናኘታችን ጥሩ ነው።
እንትኑን አየኸው? እነዚህ አራት ወንጌሎችን የመረጣቸውን እንዴት አመራረጣቸው ምናምን የነበሩት ምናምን ነገር እነሱ ላይ ምን ተሰማ ስታነበው?
አዎ፣ chapter 5 ማለት ነው I think።
አይ፣ 2ና 3 ላይም አለ ራሱ የእንትኑ ላይ ማለት ሐዋርያቶቹ ምናምን ከዛ በኋላ የነበረው ለምሳሌ ሉቃስ 1:1 ላይ አርጌንስ የተናገረበትን እሱን አገኘው። ኦሪገን በእንግሊዝኛ ማለት ነው። አርጌንስ የሚባለው አመራረጡ እንዴት እንደሆነ ምናምን
ስለ I think በደንብ እንደገና ማየት አለብኝ መጽሐፉን። ግን ትዝ የሚለኝ አንድ የተቀበልኩ argument ነበረ። አሁን ካስታወስኩኝ ምንድን ነው፣ ወንጌላት እንደዚህ ይላሉና ከዚህ ውጭ ያሉትን ወንጌላት እንደ መናፍቃን ነው ብለን እንደ መከራከሪያ ማቅረብ አትችሉም ብለሃል። እሱን ተቀብያለሁ። ለምን ቤተክርስቲያን ወንጌልን መርጣ እንደገና ደግሞ ወንጌል ቤተክርስቲያንን ይደግፋል ማለት circular ነው የሚሆነው የሚል argument አለ። ሳስታውሰው በጣም በግርድ ቃላቱን ቀያየሬብህ ሊሆን ይችላል፣ ግን ሀሳብህን ተስማምቻለሁ እሱን እና እሱን አልተሟገትኩም። እንደውም የመጨረሻው ነበር የመሰለኝ። እና እኔ ኢየሱስ እንግዲህ አልገደሉትም አልሰቀሉትም የሚለውን ለመመለስ ከአንተ ጋር እስማማለሁኝ። ወንጌላትን እንደ ማስረጃ ማቅረብ አይቻልም። ወንጌላት claim ናቸው ብዬ ነው የማምነው። እና ሁለት ነገር ነው። አንደኛው የታሪክ evidence፣ ሁለተኛው የትንቢት evidence አለ። እኔ በሱ መንገድ ኢየሱስ ተሰቅሏል የሚል ሙግት ማቅረብ ይቻላል እላለሁኝ። ከወንጌላት ተነስተን ግን ኢየሱስ ተሰቅሏል ብለን አንከራከርም፣ በእምነት እንቀበለው ይሆናል እንጂ እዛ ላይ እስማማለሁ።
እንትን ማለት ውሳ ለምሳሌ አርጌንስ አራቱን ወንጌሎች ለመጀመሪያ ጊዜ ማን ነው እንትን ያላቸው? አራት ብሎ የመረጣቸው ማን ነው ታውቃለህ? በታሪክ ውስጥ ለመጀመሪያ ጊዜ ከጉባኤ በፊት?
አላስታውስም።
አዎ፣ የአንጾኪያው የአግናጢዮስ ነው ራሱ አግናጢዮስ ዘአንጾኪያ ለመጀመሪያ ጊዜ አራቱን የመረጣቸው ማለት ነው እንጂ even ሉቃስን የሚቀድሙ ወንጌሎች ሁሉ ነበሩ። ለምሳሌ ኦሪገን Homilies of Luke በሚል በመጻፈው Homily 1 ላይ ስትመለከተው ሉቃስ 1:1ን ሲተረግር ምን አለ? ያኔ ወንጌሎች ከነዚህ ወንጌሎች ያለን ወንጌሎች ከነዚህ ወንጌሎች መካከል ተመርጠዋል አለ። ሲመረጡ ወደ አብያተ ክርስቲያናትም ተላልፈዋል። ይህ ከሉቃስ መቅደም ማወቅ እንችላለን። እርሱም ብዙዎችን ታሪክን በየተራ ለማዘጋጀት ስለሞከሩ በማለት በዚህ መንገድ ይጀምራልና አለ። ከዛ እንትን ላይ እዛው ላይ page 6 ላይ ስትመለከተው እንደዚህ አለ። እነዚህ ወንጌላት አለ አንዱ ወንጌል የቶማስ ወንጌል ነው፣ ሌላው ወንጌል የማቲያስ ወንጌል ነው እየተባለ አውቃለሁ። ምንም ነገር ሳላውቅ እንዳልታይ እነዚህ ወገኖች ከመመርመሩ በኋላ አንድ ነገር ያውቃሉ ብሎ ከሚያስቧቸው ሰዎች የተነሳ እኛ እነዚህ ነገሮች አንብበናል። ነገር ግን እነዚህ ሁሉ ጥያቄዎች ውስጥ ኤክሌሲያ ወይም አራት ቀኖናዊ ወንጌላትን የተቀበለችውን ብቻ እንጂ ሌላውን አናጸድቅም አለ። ከዛ ቀጠለና ምን አለ? መናፍቃን ብዙ ወንጌሎች አላቸው አለ። መናፍቃን የሚላቸው በወቅቱ የነበሩትን ሰዎች ማለት ነው። እና ከዛ በኋላ ግን ኤክሌሲያ ግን አራት ወንጌሎች አሏት ብሎ ነው የሚያስቀምጠው ራሱ ማለት ነው። በካቶሊክ ኤክሌሲያ ስልጣን ወንጌል ባይሰጥ ኖሮ በወንጌል ባላመንኩ ነበር ይላል አውግስቲን ደግሞ በዚህ ጉዳይ ላይ ሲናገር ማለት እንትን ያለው በጉባኤ ደረጃ ለመጀመሪያ የተደረገው ecumenical council ተደርጎ አያውቅም። በቀኖና ዙሪያ ላይ አይተህ ከሆነ local council ኦች ናቸው ሲደረጉ የነበሩት። የመጀመሪያ በቀኖና ዙሪያ የተቀነነው የቀኖና ጉባኤ ምን ይባላል ታስታውሰዋለህ ክብረትዬ?
የካርቴጅ።
ካርቴጅ አራተኛው ነው።
የመጀመሪያ okay፣ አላውቅም፣ ሌሎቹን አላውቃቸውም።
397፣ አዎ። የመጀመሪያው 363 የሎዶቅያ ጉባኤ ይባላል። ቱርክ ውስጥ የነበረው ነው። ራእይ ዮሐንስ reject የተደረገበትና
አዎ፣ ምናልባት ይሄን ነገር ከአንተም ነው የሰማሁት መሰለኝ ከዚህ በፊት። አዎ፣ ልክ ነው።
አዎ። ሁለተኛው የሮም ጉባኤ ነው። በ382 ላይ የነበረው የሮም ጉባኤ የሚባለው ነው በ382። ሶስተኛው የ393 ነው የሂፖ ጉባኤ አልጄሪያ። ከዛ በኋላ ነው አራተኛው ቱኒዚያ ውስጥ የነበረው የካርቴጅ ጉባኤ በ397 የተካሄደው ማለት ነው። እና እንትኖቹ በወንጌል ምንም ነገር ማድረግ ካልቻልን አንድ ነገር እኔና ከዛ ቀጣይ ሌላ ነገር ብናይ ምን ለምሳሌ ዳንኤል ላይ ያለው ነው ብዙ ሰዎች እንትን ይላሉ እና ዳንኤል ላይ ያለውን አየኸው?
አዎ፣ እሱን ከዚህ በፊትም I think ከአንተ ተማሪዎች ጋር ይመስለኛል ያየሁት። እሱ ዳንኤል ትንቢት ትንሽ እኔ ላላ አድርጌ ነው የሚይዘው። መሲሁ ይላል። ከኪሚጽዮንም ጋር ከዚህ በፊት አውርተነዋል። መሲህ የሚለው የግድ አንዱን መሲህ ላይሆን ይችላል፣ ብዙ መሲሆች አሉ የሚል አለ። መልካም። እኔ ብዙ ጊዜ የዳንኤል ቀጥታ ነው የሚናገረው እና ትንቢቶች ደግሞ ትንሽ ሌሎቹ ትንቢቶች ደበቅ ያሉ ናቸው ወይም እንደ type ነገር ናቸው እንጂ እንደ ዳንኤል አይደሉም። እና እኔ ለእኔ personally ዳንኤል ኢየሱስን ነው የሚናገረው ብዬ አምናለሁ። ግን ሰዎችን ማሳመን ይችላል ብዬ አላምንም። ላደርግ የምሞክረው ብዙ ጊዜ ምን መሰለህ ኡስታዝ፣ የመጽሐፍ ቅዱስ እኔ እንዳልኩ አዲስ ኪዳንን አልጠቀምም ኢየሱስ ተሰቅሏል ለሚለው ሙግት፣ እሱም በእምነት ነው የምቀበለው። ላመንኩበት ግን ማስረጃው ብሉይ ኪዳን ነው። የታሪክ አንተም የተሟገትከው የታሪክ ራሱ ያው ትርክቶችን የሰሙትን ያዩልን ብለሃል። አልተሰቀለም ሊሉ አይችሉም፣ ምክንያቱም የተሰቀለ ሰው አለ ብዬ አምናለሁ። ስለዚህ ታሪክ ይዘዋለሁኝ እኔ፣ እናንተ ላትቀበሉ ትችላላችሁ። ትንቢት ላይ ስንመጣ ግን እንግዲህ ያለን ትንቢት አንደኛ ጥንካሬው ከክርስቶስ በፊት ያሉ ኮፒዎች መኖሩ፣ በሰባ ሊቃናትም ሆነ በ Dead Sea Scrolls ከክርስቶስ በፊት ያሉ ኮፒዎች መኖራቸው በዚህ ጊዜ ትንቢቶችን ይዘን መከራከር እንችላለን እላለሁ። ሁለተኛ ደረጃ ደግሞ ትንቢቶች በወጥነት አንዱ ብቻ ላይ ያለ ነገር አይደለም። በወጥነት ግን የሞትን ዋጋ መክፈል የሚባል ነገር ያስተላልፋሉ። አንድ የህይወትና የሞትን ጥል ታያለህ በብሉይ ኪዳን ውስጥ። እንስሳት እንደምታውቀው ኃጢአትን ሊያስተሰርዩ አይችሉም። ለምንድን ነው ታዲያ የተደረጉት? የፋሲካው በግ ለምንድን ነው ይታረድ የነበረው? በይስሐቅ ፋንታ ለምንድን ነው አንድ መስዋዕት ያስፈለገው? እግዚአብሔር ለምንድን ነው የሆነ ነገር የበቆዳ ልብስ ያለበሳቸው? ለምንድን ነው የአቤል መስዋዕት እንትን ያገኘው? የምድር ፍሬ የሆነው ደግሞ ለምንድን ነው ያላገኘው? የሚሉትን እያየህ መዓት ነገሮች አሉ። ትንቢቶች የመሲሁ መጥቶ እንደዚህ እንደዚህ ይገደላል አይሉም፣ ግን I don't know፣ በ positively ካየሃቸው ትንቢቶቹ ያለአንዳች እንትን ወደ መስቀሉ ነው የሚያመሩት ብዬ አምናለሁ። Ultimately የክርክር ጉዳይም አይደለም፣ ለህሊናም ይተዋል። ግን እኔ በጣም ብሉይ ኪዳን መከራከሪያ መሆን ይችላል። አንተ በብሉይ ኪዳን ላይ ያቀረብከው ሙግት መስዋዕት የአምልኮ ክፍል ነው የሚል ነው ትዝ የሚለኝ። ጠንከር ያለ claim ያደረግከው አለ። ለእሱም ማሳያ የሚሆኑ ጥቅሶችን ጠቅሰሃል፣ ትዝ ይሉኛል። እና እነዚህን ነገሮች እንደውም መጽሐፉ አጠገቤ አለ፣ አስቀምጬዋለሁ እና መጽሐፉ ቢኖር እንደውም እያወጣን እናወራቸዋለን። ግን የአምልኮ ክፍል አይመስለኝም። ይሄ ነገር ጥላ ነው። አምልኮን እግዚአብሔር እንደማይወድ አንተም ተናግረሃል እዛው መጽሐፍ ውስጥ፣ መታዘዝን ነው የምመርጠው ብሏል ብለሃል። ትክክል ነህ አንተም። ለምንድን ነው ታዲያ ያዘዘው እነዚህ
መጀመሪያ የዳንኤል አይሻልም? ዳንኤል
እነዚህ ነው። እኔ randomly ሁሉም ርዕስ ውስጥ ገባሁበት። Anyway ባጭሩ ግን መጀመሪያ ማለት የምፈልገው እንደውም ባገኘው እለዋለሁ ያልኩት መተቸት ቀላል ነው። አንድ መጽሐፍ ሲጻፍ የምሬን ነው። አሁን እኔ ብዙ ጊዜ የሚቀርብብኝ ክስ አለ፣ ታሽቃብጣለህ የሚባል ነገር ማለት ነው። እና እኔም ከሙስሊምም ይምጣ ከምንም ይምጣ ማንኛውም ሃይማኖት እውነት ብሎ ላመነበት አንድ ሰው ጊዜውን ወስዶ መዓት ነገር አጥንቶ በጣም ያው ከዚህ በፊትም ነግሬሃለሁ። እኔ በጣም እዚህ ቲክቶክ ላይ ከማያቸው የሃይማኖት አጠቃላይ ሁሉንም ሃይማኖት ጨምሮ ማለት ነው የቤት ስራውን የሰራ ሰው የምለው አንተን ነው እስካሁን ድረስ ማለት ነው። እና እኔ መጽሐፉን ሳገኝ አየሁትና በጣም detailed የሆነ ነው፣ በጣም efficient የሆነ communication ነው። ማለት አጠር ያለች መጽሐፍ ነው የምትመስለው፣ ግን በጣም እያረምክ ቃላቶችን እያስተካከልክ እንደሆነ ይገባኛል። እና ላመንክበት ነገር እንደዚህ በመስራትህ ለ invitation ም ይሄ ኑ ተወያዩኝ በማለትህ በጣም በጣም የማከብረውን ስራን የሰራኸው እሱ ነገር ይታወቅልኝ። ብቃወመውም ሀሳቡን ባልስማማህም ከአንተ ጋር ተሳስተሃል ሁሉንም ነገርም ብል ወይም አንዳንዱ ቦታ እስማማለሁ አልስማማምም ብል እሱ የውይይቱ ጉዳይ ነው። ግን እኔ ብጽፍ አልኩኝ ለራሴ ሳስብ እኔ ልጻፍ ብል አሁን እኔ አንዳንድ ሀሳቦች አሉኝ። ማነው ቁጭ ብሎ እንደዚህ ሰዓቱን እየሰዋ ልጆች አሉ አውቃለሁ፣ ብዙ የምታስተምረው ነገር ምናምን አለና ማለት የምፈልገው ነገር የመጀመሪያው ነገር በጣም የሚመሰገን ስራን የሰራኸው ቁጭ ብለን እንወያየዋለን እንትኑ ማለት ነው ባቀረብከው እና በጣም rational የሆነ ከዚህ በፊትም ብያችኋለሁ። እኔ እሺ ብዙ አላብዛባችሁ። ለማንኛውም በጣም አሪፍ አካሄድ ነው የምትሄዱት ሁልጊዜና thank you ለሱ።
እና እንወያየዋለን። እንትን እያልኩ ሀሳብህን እሰማለሁ። ሌላ ምትለኝ ካለ ወይ ጥያቄ specific የሆነ ነገር ካለህም፣ አሁን ብዙ የያዝኩት ነገር የለም፣ ግን ለመመለስ ሞክራለሁ።
ችግር የለውም፣ እንትን እንላለን፣ እንወያያለን። 2 ደቂቃ ስጠኝ ክብረት፣ ከሌሎቹ ጋር አውራ እስከዛ ድረስ መጣሁ። እሺ፣ 2 ደቂቃ እንትን ልበል አንዴ ተጠርቼ።
እሺ ኡስታዝ ክብረቴ እንኳን ደህና መጣ ብያለሁ። ኬሚ ጽዮንም ሁላችሁም እንኳን ደህና መጣችሁ ብያለሁ። እኔ ምን አሰብኩ መሰለክ፣ ማለት እኔ እንጃ በጣም ከፈዘዝንባቸው ሰዎች ውስጥ መሀል አንዱ አንተ ነክ ብዬ አስባለሁ። ማለት በቃ ይሄ ችላ ነው፣ ይሄ ልጅ ምንድን ነው ማንሰበስበው ምናምን ብዬ አሰብኩኝና በነገራችን ላይ አንተ የመጣሃቸውን step ኦች እኔም መጥቻለሁ። የአንተን journey ለማጣጣል ምናምን ሳይሆን ያው እኔ የሆነች የገባችኝ ነገር አለች፣ አንተ እንትን understand ያላረካት ነገር የሚል ይሄ መንፈሳዊ የሆነ ቅናት አለ አይደለ? ከዛ ነገር አንጻር አንደኛ ነገር በጣም ከምወዳቸውና ከማከብራቸው ጥሩ ሰዎች ከምላቸው ሰዎች ውስጥ አንዱ አንተ ነክ። እና እኔ ምን አሰብኩ መሰለክ፣ ከኡስታዝ ጋር የክርስቶስ ስቅለት ለምን አስፈለገ? Like ምንድነው መንስኤው? ገባ ምን ሊያድን ነው የሚለው ነገር ላይ ከሱ ላይ ጀምራችሁ እየወረዳችሁ እየወረዳችሁ ብትሄዱበት በጣም ደስ ይለኛል የምር። ምክንያቱም እኔ የኢየሱስ ክርስቶስ በቃ አልተሰቀለም የሚለውን ነገር ከማለቴ በፊት በቃ like useless ሆነብኝ። እኔ እሱን ነው መጀመሪያ ያረጋገጥኩት። ገባካ? ምንም like point ኡ አልገባኝም። ገባ? የሚሰቀልበት point ኡ why ለምንድን ነው ስቅለቱ ያስፈልገው? ባይሰቀል ምንድን ነው የሚቀርብኝ? ከተሰቀለስ ደግሞ ምንድን ነው የማገኘው የሚለውን ነገር እንትን ሲው በቃ ምንም useless ሆነብኝ እኔ ማለት ነው። ከዛ በኋላ በቃ ስቅለቱ ምንም ጥቅም እንደሌለው ሲገባኝ እኔ በቃ አልተሰቀለም የሚለውን ነገር ለማየት ሞከርኩኝና ያንን ነገር ካረጋገጥኩ በኋላ ነው actually የክርስቶስ አምላክነትን መካድ አንዱ ትልቁ የሚከብደው ነገር ነው። ሁለተኛ ነገር ደግሞ ስቅለት አለና አንተ already አሪፍ መታሃል። ስቅለቷ ብቻ ናት የቀረች ብዬ ነው የማስበው።
ብቻ ናት አልካት። ጃ ያው አንተንም ካገኘሁህ እንግዲህ አንተና ፒኬን ያው አንድ ላይ ነው የማስባችሁ ብዙ ጊዜ እና እናንተ ናችሁ ከሁሉም ሰው ጋር ያስተዋወቃችሁኝ። ያው ከዴቭም ጋር እንደዚህ በኋላ እናንተ ተዋችሁ እንደውም consistent መሆን እንጂ አንተና ፒኬ ናችሁ መጀመሪያ የተገናኙት። እናንተንም በጣም የማከብራችሁ ሰዎች ናችሁ። አዎ ማውራት እኔ ደስ ይለኛል። የመስቀሉ ጉዳይ central ነው ብዬ አምናለሁኝ ለክርስትና። Central ብቻ ሳይሆንም እንትን ነው ይሄ፣ እሱ ከሌለ ክርስትና የለም ብዬ ነው የማምነው። ሌላ ነገሮች ላይ አይደለም እኔ የማተኩረው። ኢየሱስ ሞቶ አለመሞቱ ወይ አለመነሳቱ ላይ የሆነ ነገር ቢረጋገጥ፣ ከሁለት አንዱ ቢጎድሉ ማለት ነው ክርስትና አይኖርም።
ቆቤን አረጋለሁ ቆቤን አረጋለሁ፣ ቆቤን አረጋለሁ።
አዎ ካልሞተ ቆቤን አረጋለሁ። ሞቶ ካልተነሳ ደግሞ ያቺን የነ ኪሚጽዮንን ምንድን ነው የምትባለው እሷን አደርጋታለሁ ማለት ነው። እና እኔ central ነው። ደግሞ ሌላው ምን መሰለ፣ እናንተ ላይ አሁን አሁን መፍረድም ትቼ ምን አልኩኝ፣ አሁን በፊት በፊት ምን እላለሁ መሰለ፣ እኔ ቁርአንን ካነበብኩኝ በኋላ ዋናው ልዩነት ያለው ያው ብዙ ሰው ስላሴ ላይ ነው ይላል። እኔ ስላሴ ላይ አይደለም፣ ትክክል ነው። እግዚአብሔር አንድ ነው ብዬ ነው የማምነው። ምናልባት የኢየሱስ አምላክነት ላይ እንለያያለን፣ ግን እሱም ቢሆን የውይይት ጉዳይ መሆን ይችላል። ሌሎቹ ነገሮችም ኢስላም central ነገሮች ላይ ብዙ የእግዚአብሔርም ልጅ አይደለም ኢየሱስን ሲል ምን እያሰበ ነው? እኛ ልጅ ነው ስንል ምን እያልን መስሏቸው ነው ምናምን ብዬ ትንሽ common ground ለማግኘት እሞክራለሁ። መስቀሉ ላይ ግን ምንም ጥያቄ መነሳት አይችልም። እናንተ እሱ ላይ መጠየቅ አትችሉም፣ ሁሉም evidence አለ ብዬ እናገር ነበረ ሙስሊሞችን። አሁን አሁን እኛው ራሳችን መዳን የሚገኘው በስራ ነው እያልን ነው፣ ፕሮቴስታንቶችን ጨምሮ። በተለይ በዚህ last 2-3 ሳምንት ውስጥ ይሄ ነገር መጥቷል እና ደግሞ የደጋፊው ማዕት እኔ እንደውም አንድ ሰውም እንደዚህ ያለ ተብሎ I don't know፣ እናንተ ብዙ ላትከታተሉት፣ እኔ ግን ሰሞኑ ፌስቡክም ላይ የማነበውም ቲክቶክም ላይ የማያቸውም ውይይቶች እዛ ላይ ያጠነጥናሉ እና እኔ ላይ በጣም እንትን ያለኝ ርዕስ ስለሆነ ማለት ነው። አሁን የሚዳነው በስራ ከሆነ፣ የእኛ ስራ አጥጋቢ የሚያድን ነገር ከሆነ እውነት እኮ ነው። እናንተ ምንም አይፈረድባ፣ እኛንን እያበላሸን ያለ ነው ብዬ ነው ማምነው። እኛንን እያበላሸን ነው። አሁን አንተ ጃቢር መጥተህ የኢየሱስ ለምንድን ነው የሚሰቀለው ጠቃሚ ሆኖ አላገኘሁትም ብትለኝ አልፈርድብህም። እኛው ነን እንደዛ እያደረግን ስብከቱን ያበላሸ ነው። አሁን አሁን በኋላ ሳስተውል እሺ ሌላ ማዕት ርዕሶች ውስጥ አልግባ ላልከኝ ብቻ ምንድን ነው ኢየሱስ ሞቶ መነሳቱ የስራን መዳን ይቃወማል። የስራ መዳን ደግሞ አለ ካልን ትክክል ነህ። ክርስትናም አያስፈልግም። እውነቱን ለመናገር በስራ የሚዳን ከሆነ፣ እኔ ዛሬ ደፍሬ የምናገረው በስራ የሚዳን ከሆነ ወደ ሌላ ሃይማኖት ነው ወይ ወደ ሙስሊሞች። ሞቷል አልሞተም የሚለው ላይ ጥያቄ፣ ሕያው ከሆነ ኢየሱስ አሁንም ሙስሊሞች ናቸው ትክክል የምትሆኑት ማለት ነው፣ ሳይሞት ሕያው ከሆነ። መሞቱ ግን ካስፈለገ ያው ደግሞ እኛ ማስተካከል አለብን ወንጌላችንን። እሺ፣ ሰፋ እያደረግኩ ነው የማወራው ዛሬ እንዲሁ ወሳኝ ርዕስ ስለሆነ ነው።
እንሂድበታለን።
ለማንኛውም እሺ።
እንዲህ እየሰፋ እንዳይሄድ ቀስ በቀስ በስነ ስርዓት ፈርዝና ደረጃ እያስያዝን በስነ ስርዓት እንሄዳለን። እና እኔ ኡስታዝም ስለመጣ እኔ ኡስታዝ እንደ ሀሳብ እንትን ያልኩት ምንም ነገር ከማውራታችሁ በፊት like የክርስቶስ ስቅለት ለምንድን ነው ያስፈለገው የሚለው ነገር ላይ ብታወሩ አሪፍ ነው። ዛሬ ምን ይመስላል ኡስታዝ?
አይ እሱ የተመቸው ነገር ነው። አሁን እንግዳ ስለሆነ ማለትም አሁን እንደ introduction ነገር ስለሆነ ዛሬ መግቢያ ያክል ነው። አንደኛ ጠፍቶም ስለተገናኘን በፊት የዛሬ አመት ምን አመት የሆነኝ ክብረትን ካገኘሁት እና እንዳልኳችሁ ክርስቲያኖች ሆነው ጥሩ ግንኙነት ካሉኝ ሰዎች መካከል አንደኛው ክብረት ነው ብዬ ሁልጊዜ እናገራለሁ ማለት ነው። ማለት ጥሩ ጥሩ ሰዎች አሉ የሚያወሩኝ ሰዎች ስል የነበረው አንደኛው ክብረት ነው። ስለዚህ ዛሬ እንደ introduction እሱ የተመቸውን ነገር እንትን ይበልና ከዛ በኋላ በቀጣይ ደግሞ እናሰፋዋለን ካስፈለገ ማለት ነው። Spontaneously overnight ወይም በአንድ ምሽት ውስጥ ምንም ነገር የሚሆን ነገር የለም። ማፍረስ ነው በአንድ ጊዜ የሚቻለው፣ መገንባት ግን ጊዜ ይፈልጋል ምንም ነገር። ከዛ አንጻር ነው። እስቲ ክብረት በየትኛው እንትን ላይ እናውራ? እኔ ዳንኤልን ነበር ያሰብኩት የነበረው። ካልሆነም አንተ የተመቸህን ነገር ከፈለክም በመስዋዕቱ ዙሪያም፣ ከፈለክም በስቅለቱ ዙሪያ፣ ከፈለክም በዳንኤል ዙሪያ ላይ ከቁርባኑ አንጻር፣ ቁርባን የሚባለው ነገር አንጻር፣ ይሄ ከስራም አንጻር salvation። አሁን ደግሞ አዲስ መጽሐፍ ጽፌያለሁ ማዳንና መዳን የሚል፣ ምናልባት እሱን ደግሞ ብታይልኝ ደስ ይለኛል። Predestination አለው የእናንተ compatibilist incompatibilist የሚባሉት።
ኦ፣ ሌላው እኔን ደም ስሬን የሚነካኝ ርዕስ ነው እሱ። በእርግጥ ከሙስሊሞች ጋር ይልቅ ከክርስቲያኖች ጋር ነው ስናከስም የኖርኩት። እሱን ግን
አንተ foreknowledge የለም ብለሃል፣ ሰምቻለሁ። Foreknowledge የለም ብለሃል ማለት ነው። አምላክ አንድ ነገር ከመከሰቱ በፊት አያውቅም፣ ከተከሰተ በኋላ ነው mute አድርጎታል ራሱን ብለህ ነው የምታምነው። እሱንም መጽሐፌን ብታየው ደስ ይለኛል። በዚህ ዙሪያ ላይም በጣም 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 በእኛ ጀብርያና ቀድርያ የሚባሉ ኢንካር የተደረጉ አሉ። በእኛ anathema የተደረጉ አሉ። እነሱንም ብታያቸው እኛ አካባቢ ላይ የነበሩት ውዝግቦችም ነበሩ በሆነ ሰዓት ላይ ማለት ነው። ካልቪኒዝም እና አርሜኒያኒዝም የነበረው ውዝግብ፣ church fathers በአውጉስቲን እና በፕላርጌስ መካከል የነበረውን፣ በአርስቶትልና በፕላቶ፣ ያ በአፍላጦንና በእንትን መካከል እሱን ሁላ ነው ያመጣሁት እንዳለ አጠቃላይ።
ፕላርጌስ ማለት ፔላጄስ የሚሉት ነው። ፔላርጌስ ነው በአማርኛ።
ፔላርጌስ ይባላል እና አውጉስጢኖስ ሁለቱን እና
የኛ የመናፍቃን አባት ነው ፔላርጌስ ማለት በጣም። እሺ፣ ይቅርታ ቀጥል።
አፍላጦንና አርስጣጣሊስንም ሁለቱንም ያሉበትንም አቅርቤያለሁ መጽሐፌ ላይ፣ አርስቶትልና ፕሌቶ በእንግሊዝኛ።
Okay፣ እሺ፣ ጥሩ ነው። አሁንም ቢሆን thank you በጣም አነባው። እስቲ አሁንም ከሀገር ውጭ ነኝ፣ አስልካለሁ። የሚመጣ ሰው ካለ ያው አብዱ መርካቶን message አደርገዋለሁ እንደገና እና እንትን እለዋለሁ። የፈለግከውን እኔ እንጃ፣ እኔ ደስ ያለህን ነገር እንትን በለኝ። ቅድም ጃ የጋበዘን እኔንም ኪሚጽዮንንም ኢየሱስ ተነስቷል ወይ በሚል እያወራን ነበር እና እስቲ በዚሁ የተገናኘ ርዕስ አለ ኑ። እንደውም በጣም ትልቅ ግብዣ በቃ ጋብዞ ምናምን እንትን ምግብ ሁላ አለ ብሎ ነበር። እሱ የለም ግን እሺ፣ ግን እሱን ግን የምንም አይነት ርዕስ ላይ የክርስቶስን መሞት ከሆነ እናንተ ትንሣኤው ላይ ብዙ ያው ከእናንተ ጋር ሕያው ነው አሁንም ብላችሁ ስለምታምኑ ማለት ነው። ግን መሞት አለ ወይ፣ መሞቱም really ትንቢቶችን fulfill ያደርጋል ወይ የሚል ከሆነ የትኛውንም ርዕስ አውርተን እንትን ማለት እንችላለን። እኔም የቤት ስራዎች ይዤ እሄዳለሁ ከዛ በኋላ።
ዳንኤል 9ን እንመልከትና በጣም የምትመኩበት፣ በጣም በቃ ትልቅ አለን የምትሉበት እሱ ስላለ፣ ከመጽዮንም ስላለ እኔም አለው በዛ ዙሪያ ላይ አይሁዶች፣ እኔ የአይሁዶች አመለካከት ነው እኛ ሙስሊሞች ያለን ዳንኤል 9 ላይ ያለን አመለካከት። በነገራችን ላይ ዳንኤል የሚባል ነብይ እኛ ጋር አለ። ቁርአን ላይ ነው የሌለው እንጂ ሐዲስ ላይ አለ። ዳንኤል የሚባለው ነገር ራሱ ስም አለው፣ ራሱ የሆነ አጠራሩ ራሱ ለየት ይላል አለ ራሱ ማለት ነው። ከመጽዮን በቅድሚያ ሰላም ብያለሁ። ሰላም ልበለው መጀመሪያ እሱ ማለት ነው። ከመጽዮን አለ።
ኡስታዝ የሰላም።
እሺ ዳንኤልን እንመልከት አይደል? እንመልከትና አንተም ደግሞ የራስህን presentation ታቀርባለህ። ማቅረብ ትፈልጋለህ? መቅደም ትፈልጋለህ?
እ?
አዎ፣ ችግር የለም።
እንትና ነው የምለው፣ ክብረትን መቅደም ትፈልጋለህ? ዳንኤል ላይ ዳንኤል ነው የሚባለው። ዳንኤል።
ማንን ነው እየጠየቅ ያለኸው? ወሂድ?
አንተ ክብረትን መሄድ ትፈልጋለህ? ዳንኤል 9 ላይ ይሄ ስለ ሰባ ሱባኤው ምናምን ነው ሊድበት፣ እኔ ሊድበት።
ሂድበት እስቲ፣ እኔ ላውጣውና እኔም ላንብብ ትንሽ እንትን ልበል።
ተከታተለኝና ትንሽ ዕብራይስጥም እጠቀማለሁ፣ ከመጽዮንም ያርመናል ማለት ነው። አንዳንድ ነገሮች ስትፈልግ ያው ታዛቢም ስላለ፣ በዕብራይስጥ የሚችል ሰው ስላለ አንዳንድ ነገሮችን እንጠቀማለሁ። ዳንኤል ምዕራፍ 9 ቁጥር 2 ላይ ተመልከት። መጀመሪያ ሲጀምር እንደዛ ነው። እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70 ዓመት ያህዌ በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ ጻፍኩኝ አለ። ይቅርታ ከመጽዮን ልድገመው። እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበት 70 ዓመትን ሐሸም በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኛል። ሐሸም እያልኩኝ አወራለሁ respect ስላለኝ ማለት ነው ለከመጽዮን። አሁን እዚህ ጋር ምንድነው የባቢሎን ምርኮ ሐሸም እያልኩኝ አወራለሁ። ይቅርታ ማለት በጣም ስለሚያከብሩት ስሙን ዮድሄቫቤ የሚባለውን ስም አይጠሩትም እነሱ፣ ሐሸም እያሉ ነው የሚጠቀሙት እና ለእሱ respect ሐሸም እያልኩኝ እጠቀማለሁ ማለት ነው በተቻለኝ አቅም ማለት ነው። እና 70 ዓመት የሚባለው የሚጀምረው ከ605 ላይ ነው። እዚህ ጋር ችግር አለ ክብረት? 70 ዓመት 605 ቅድመ ልደት የባቢሎን ንጉስ ናቡከደነፆር መጥቶ ዮአኪን በያዘበት ሰዓት ላይ እንደተጀመረ የሚያሳይ።
እስቲ ምዕራፍ 9 ቁጥር 2 ላይ ነው ያልከኝ?
አዎ፣ ምዕራፍ 2:9 ላይ ያለው እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት ሐሸም በቃሉ ለነብዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኛል። ስለዚህ አሁን ምንድነው የዓመቱ ዓመት ቁጥር በመጽሐፍ አለ እና ኤርሚያስ ላይ ታገኘዋለህ። የዓመቱን ቁጥር ኤርሚያስ ላይ ነው የምታገኘው። የባቢሎን ምርኮ የተካሄደው 70 ዓመት የሚጀምረው በ605 ነው። የባቢሎን ንጉስ ናቡከደነፆር ዮአኪንን እና የከበበው የሐሸምን ቤት እቃ ከእነርሱ ጋር ባስወሰደ ጊዜ ነው። ሁለተኛ ነገስት፣ ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 9 ላይ ታገኘዋለህ። እሱ በጣም ቀላል ነው። ይሄ ነው። ከ605 ጀምረህ 70 ዓመት ስትቆጥር 535 ይሆናል። 535 ነው። ልክ በ535 ላይ ሲፈጸም ዳንኤል የዓመቱን ቁጥር በመጽሐፍ አስተዋልኩኝ ሲል በዛ ጊዜ ገብርኤል መጣና ለዳንኤል ምን አለው? አመፃ ይጨርስ፣ ኃጢአት ያስፈጽም፣ በደልን ያስተሰርይ፣ የዘላለም ጽድቅን ያግባ፣ ራእይና ትንቢትን ያትም፣ ቅድስተ ቅዱሳን ይቀባ ዘንድ በሕዝብና በቅድስቱ ከተማ 70 ሱባኤ ተቆጥሯልና። በምንና በምን መካከል ነው? በሕዝብና በቅድስቱ ከተማ መካከል ነው ያለው 70 ሱባኤው። ከዛ ጋር ነው ጨዋታው ያለው ብሎ ነው የሚለው። ከዛ ሱባኤ ማለት ያው ሸቡይም ነው። ሸቡይም ማለት ሳምንታት ማለት ነው። ሻቧ ከሚለው ቃል ነው። ሻቧ ሳምንት ማለት ነው። Singular ማለት ነው። 70 ሱባኤ 7 ሲባዛ በ7 ስታደርገው 490 ዓመት ይሆናል። ይህ ሱባኤ ደግሞ በዳንኤል ሕዝብና በቅድስቱ ከተማ መካከል የተቆጠረ ነው ብሎ በሶስት ይከፍለዋል የዕብራይስጡ። የመጀመሪያው ሰባት ሱባኤ አለ፣ ሁለተኛው 62 ሱባኤ አለ፣ ከዛ አንድ ሱባኤ አለ። አሁን ምን አለ ዳንኤል 9:5 ላይ? ስለዚህ እወቅም አስተውልም ኢየሩሳሌምን ስለመመለስና ስለመገንባት ቃሉ ከሚወጣበት ዳቫር የሚባለው ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 72 ሰባት ሱባኤ ነው ይላል። የመጀመሪያ የሚጀምረው እንደዛ ነው። ል ማለት በዕብራይስጥ ስለ ማለት ነው። ወደ ኢየሩሳሌም መመለስና መገንባት ቃሉ ከሚወጣበት ጊዜ ጀምሮ እስከ አለቃው እስከ መሲህ ድረስ ነው የሚለው። ኤርሚያስ 29:10 ላይ ነው የወጣው በያህዌ በአሸም ይቅርታ እንዲህ የሚል አለ 70 ዓመት በባቢሎን ምርኮ በተፈጸመ ጊዜ እጎበኛቸዋለሁ፣ ወደዚህ ስፍራ መልሳቸዋለሁ፣ መልካሚቱን ዳቫር እፈጽምላቸዋለሁ አለ። ስለዚህ በነቢዩ በኤርሚያስ የተባለውን የመጽሐፍ ቃል አስተዋልኩ። 70 ዓመት ተብሎ የተነገረው ቃሉ የሚወጣው በማን ነው? በኤርሚያስ ነው። ኤርሚያስ ይህንን ቃል የተቀበለው መቼ ነው ነው ጥያቄው የነበረው። የተቀበለው መቼ ነው ብለህ ስትል calculate ስታደርገው በምታደርግበት ሰዓት ላይ ኤርሚያስ 30 ቁጥር 18 ከተማይቱ በጉብታ ላይ ትገነባለች፣ አዳራሿ እንደ ድሮ የሰው መኖሪያ ትሆናለች እያለ ከተናገረ በኋላ calculation ኑን ስታደርገው ምንድን ነው ኤርሚያስ ጋር የመጣበት መጀመሪያ ምንድን ነው የሆነው? ሴዴቅያስ በ11ኛው ዓመት ከተማይቱን አፈረሱ። ሴዴቅያስ በነገሰ በ11ኛው ዓመት የመጀመሪያ ያደረጉት ማለት ነው። ከዛ በኋላ ምንድን ነው ያደረጉት? የኢየሩሳሌም ቅጥሩን አፈረሱ። 8 ዓመት አለ። ከዛ 19 ዓመት አለ። አጠቃላይ ከሆነበት ከምርኮ ጀምሮ 605 ስትቀንስ 19 ዓመት ሲቀነስ 586 ይመጣል። በ586 ላይ ወደ ኤርሚያስ የመጣው ዳቫር ያንን የመጣው ቃል ያንን የመጣው አሁን በ586 ወደ ኤርሚያስ ከመጣ አንድ ሱባኤ ስንት ነው? አንድ ሱባኤ ስንት ሳምንት ነው? ስንት ቀን ነው አንድ ሱባኤ?
7።
7 ነው። 7 ጊዜ 7 ስንት ነው?
49።
49። ከ586 49 ዓመት ስትቆጥር ስንት ላይ ይመጣል? 537 ላይ ይመጣል። ልክ 537 ላይ እዝራ 1:1 ላይ በኤርሚያስ አፍ የተነገረውን አለ የሐሸም ዳቫር ይፈጸም ዘንድ አለ። ተመልከት። በፋርስ ንጉስ በቂሮስ በመጀመሪያው ዓመት ያህዌ የፋርስን ንጉስ ማነው አሸም የፋርስን ንጉስ የቂሮስን መንፈስ አስነሳል። ቂሮስ ተነሳ በዛን ሰዓት ሰባቱ ሱባኤ ሲያልቅ ማለት ነው። መቼ ነው የጀመረው ሱባኤው? 586 ጀመረ። ከዛ በኋላ ከዛ ጀምራ ሰባት ሱባኤ ስትቆጥር 49 ዓመት አለ። ከ586 49 ዓመት ስትቆጥር 537 ላይ ይመጣል። በ537 ላይ ቂሮስ ተነሳ። ቂሮስ ምንድን ነው ይላል ኢሳይያስ 45:1 ላይ ሐሸም ለመሲሁ ማሺያህ ይለዋል፣ ለቂሮስ እንዲህ ይላል እያለ ይናገራል። መሲሁ ቂሮስ ነው ብሎ አስቀመጠው። ሰባቱ ሱባኤ ላይ ጥያቄ ካለ፣ እዚህ ጋር ያልገባ ነገር ካለ እንድና ወደ 262ቱ ደግሞ እንሄዳለን።
አይ እኔም እያነበብኩኝ ነው፣ እየተከታተልኩኝ ማለት ነው። ትንሽ ቆይቻለሁ ካየሁት እና የተለያዩ የአመት ግምቶች አይቻለሁኝ ከዚህ በፊት 445 ላይ ነው የሚል። መጀመሪያ የኤርሚያስም ራሱ ዘመን አንዳንዴ አከራካሪ ነው። ኤርሚያስ መቼ ነው የነበረው? ከኤርሚያስ ጀምሮ ካለ 70 ዓመቶችን መቁጠር እንደዚህ እንዳልከው እየቆጠርክ ትሄዳለህ። የኤርሚያስ ራሱ ዓመት የሚከራከሩበት ሰዎች አሉ። ይዤ እመጣለሁኝ። አንድ ጊዜ የሰበሰብኳቸው ነገሮች ነበሩኝ። 450 ላይ ነው እንደዚህ የሚጀምር ይላሉ። ከ537 ላይም ደግሞ የሚል አለ። አንተ አሁን ባልከኝ ማለት ነው። የተለያዩ አካሄዶች አሉ እና እንደውም ኢየሱስ ራሱ የሚወለደው በስንት ዓመት ልዩነት ነው? በ30 ዓመት፣ በ40 ዓመት ልዩነት የሚያደርጉት አሉ። Even ማለት ነው በዛ ክርክር ተነስተው እና ቁጥሮቹን በደንብ አላስታውሳቸውም፣ ግን አመቶቹ አንተ ያልከው አንዳንድ ሰዎች ይሄዱበታል። አሁን 537 የሚለው ትዝ ይለኛል። ብዙ ሰዎች እንደዛ ይላሉ። ከዛ ጀምረው ይቆጥራሉ። መሲሁ ማን ነው የሚለው ላይ ስንት ዓመተ ምህረት ላይ ነው ዳሪዮ ማን ነው ቂሮስ ነው ያልከኝ? ዳሪዮስ?
586 ላይ ከቃሉ የወጣበት ነው። ዳቫር ከወጣበት እስከ አለቃው እስከ መሲህ ድረስ አለ ሰባት ሱባኤ ነው ብሎ ነው የነገረን። ስለዚህ
586 ያልከው ለምንድን ነው?
ኤርሚያስ ወደ ኤርሚያስ የመጣበት ቃሉ የመጣው ማለት ነው።
እኮ 586 ላይ ክርክር ይነሳል ብዙ ጊዜ። እኔ አሁን ቁጥሮቹንም ልከራከር አይደለም፣ ግን ምንን ተከትለህ ነው 586?
ኡስታዝ
ማውራት የምትፈልገው ነገር አለ? አዎ አውራ።
በነገራችን ላይ ዳንኤል የተናገረ ያለው ኡስታዝ ዋሂድ እያለ ያለውን ነገር ይደግፋል። ዳንኤል ምን ይላል መሰላችሁ? ዳንኤል ይህን ነገር የኤርሚያስን ነገር እያስታወሰ ነው። ዳንኤል 12:40 ይመስለኛል ነገሩ የኤርሚያስ የተነገረው ቃል ከተፈጸመ በኋላ ነው ዳንኤል ያ ነገር አልሆን ሲል ይጸልያል፣ ይጾማል። የዳንኤልን እያስታወሰ ነው። ይህ ማለት የኤርሚያስ የተገባው ቃል አልፈጸም አለ ይላል። ክብረት አለህ መጽሐፉ?
አዎ ልክ ነው። ዳንኤል 70 ዓመት ቆጥሮ እጸልያለሁ ጾሜ ጸለይኩ የሚል አለ። ልክ ነው። ግን 70ው ዓመት የጀመረው በአቆጣጠር ከሄድን ማለት ነው።
አዎ ነገር ግን
70ው ዓመት የጀመረው መቼ ነው?
አዎ ዳንኤል አሁን ዳንኤል ዳባራውን ቅድም ኡስታዝ ወሂድ ዳባር የሚባለው ወይም ደግሞ ቃል የተገባላቸውን ዳንኤል አስታውሶ ነው። 70 ዓመት ትመለሳላችሁ ያለውን ነገር አልፈጸም ሲል ዳንኤል እየጸለየ ነው። ያን አስታውሶ ነው እየጸለየ ያለ እያለን ነው። ዳንኤል ራሱ 12:40 ላይ የሚናገረው ነገር አለ።
ስንት ዓመተ ምህረት ላይ ነው ወይም ስንት በእናንተም
ተፈጽሞ ነው። 70ው ዓመት ተፈጸመና አሁን 70ው ዓመት አለቀ። 70ው ዓመት አለቀ።
እሱ ኤርሚያስ መቼ ነው የተናገረው ያንን ነገር?
ከ70 ዓመት በፊት ነው የሚለና።
አይ እኮ መቼ ምን ልበልህ፣ የእናንተ calendar ላይ ለምሳሌ ምን ዓመት ላይ ነው?
70 ዓመት ነው። 70 ዓመቱ የተነገረው 70 ዓመቱ ማለት ናቡከደነጾር፣ አዳምጠኝ፣ ናቡከደነጾር የሚባለው የባቢሎን ንጉስ አንደኛውን ቤተ መቅደስ አፍርሶ እስራኤላውያን የሚባሉ ወይ ደግሞ የተማሩ ሰዎችን ነው። እስራኤልን በሙሉ አልማረከም። የተማሩ ሰዎችንና ስልጣን ያላቸውን ሰዎች ማርኮ ወስዶ ያ እስራኤል ይመለሳሉ ብሎ የገባለት ቃል ዳባር የሚባለው ኡስታዝ ወሄድ ያለህ ዳባር ብሎ የተናገረው ቃል ቃሉ የፈጣሪ ቃል በ70 ዓመት እመልሳቸዋለሁ ያለው ቃል ዳንኤል በዳንኤል ጊዜ ቆጥሮ ዳንኤል ራሱ ስህተት አለበት ነው። በደንብ ዳንኤል ሲቆጥር ራሱ ተሳስቷል ነው። ዳንኤል ቀኑ አለፈ ብሎ ቆጠረ ነው። ራሱ ዳንኤል ስቷል ነው።
ቆይ ላስረዳው ከመጽዮን እንትኑ ግልጽ ለማድረግ። ይኸውልህ የባቢሎን ምርኮ የጀመረው መቼ ነው? አንተ የምታስታውሰው የባቢሎን ምርኮ የጀመረው ታስታውሰዋለህ?
እኔ
አይ ሁሉም ይስማማው በዚህ ላይ ጭቅጭቅ የለባቸውም። በ605 ወይም በ606 ነው። ምናልባት ወደ ኒሳን ከኒሳን በፊትና ከኒሳን በኋላ የሚል ጭቅጭቅ ስላለ ዝም ብለህ 605 እና 606 ብለህ ያዘው።
ከመጋቢት በፊትና ከመጋቢት በኋላ ብለህ ነገር
በቃ እንደዚህ አይነት ጭቅጭቅ አለ። አዎ፣ እሱ ነው እንጂ ችግር የለውም። 605 እና 606 ከ605 ጀምሮ 70 ዓመት ስትቆጥር 535 ላይ ነው የሚመጣው። 535 ላይ ነው የሚመጣው። ተመልከት፣ 535 ላይ ከመምጣቱ በፊት የስንት ዓመት እንደሚቆይ አያውቁም ነበረ እስራኤላኖች። ከዛ ለኤርሚያስ ምን ብሎ ነገረው? ቃል ገባለት። ምን የሚል ቃል ገባለት? ኤርሚያስ 29:10 ላይ ያህዌ እንዲህ ይላልና አለ፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ስፍራ መልሳችኋለሁ፣ መልካሚቱን ቃሌን አሁን የምናገረው ቃል እፈጽማለሁ አለ። መልካሚቱ ቃል የወጣው ያኔ ነው። ራሱ ሹ ማለት መመለስ ነው በዕብራይስጥ። ሁለቱም ጋር የገባው ቃል ተመሳሳይ ነው ከሆነ ቃሌ ለሚለው ቃል የገባው ቃል ዳቫሪ ነው የሚለው። ዳቫር ማለት ቃል ማለት ነው። ኤርሚያስ 30 ቁጥር 18 ላይ ከተማይቱ በጉብታ ትገነባለች፣ አዳራሿም እንደ ድሮ የሰው መኖሪያ ትሆናለች ይላል። ባና መገንባት ተመሳሳይ። አሁን ምንድን ነው የምታደርገው? ኤርሚያስ የመጣለት ቃል መቼ ነው ነው ጥያቄው። በ605 ያኔ በተማረኩበት ሰዓት ነው አይደለም?
በነገራችን
ከዛ በፊት ነው።
መጣው ቃል
እያየሁ ነበረ። በነገራችን ላይ ታልሙድን እዩትና ታልሙድ አሁን ምን ይላል መሰላችሁ?
ምን አይደለም በ586 ነው የመጣው።
ኡስታዝ ወሂድ ታልሙድን እያየሁ ነበረ። ምን ይላል መሰላችሁ? ዳንኤል 9:2 ላይ ያስታወሰ ያለው ይላል ኤርሚያስ 25 22 ላይ እዩትና ከኤርሚያስ 25 12 ያለውን ቃል ነው ይልና ከዛ ታልሙድ ምን ይላል? ይህን ነገር የት ነው ያገኘው ኤርሚያስ የጸለየው ሲል ዘፍጥረት 15 13 ለአብርሃም የተገባው 400 ሰዎቹ እንደሚበትናቸው ተናግሮ ነገር ግን ሰዎቹ ጮሁ ይልና ዘጸአት ይናገራል። ከዛ በኋላ ዘጸአት 12:40ን ያነሳል። ሰዎቹ መጸለይ እንዳለባቸው ካልጸለዩ ያ ነገር እንደማይሆን ይናገራል።
አዎ ኤርሚያስ 25 13 ላይ በእርሷ ላይ የተናገርኩት ቃሌን ይላል ዳቫር ማለትም ኤርሚያስ በአሕዛብ ላይ ትንቢትን የተናገረበት በዚህ መጽሐፍ የተጻፈ ሁሉ በዚያ ምድር አመጣለሁ እያለ ነው የሚናገረው ማለት ነው። I think ታልሙድ ላይ የአይሁዳኖች አመለካከት ነው የሚለው ሳይሆን በ evidence እዛው ላይ Bible ኡ ላይ ይዘን ራሱ ማግኘት እንችላለን ከሚለው አንጻር ነው። እና አሁን በ605 ከነበረ ታስታውስ እንደሆነ የባቢሎን ንጉስ ናቡከደነፆር በ605 መጣ። ከተማይቱ ማርኮ ዮአኪንም በነገሰ በስምንተኛው ዓመት ያዘው። በስምንተኛው ዓመት ነው ሴዴቅያስ በኢዮአኪን ፋንታ የአሻንጉሊት መንግስት አድርጎ ነው የተካው ነው። ሁለተኛ ነገስት ምዕራፍ 24 ቁጥር 12 ላይ ታገኘዋለህ። የባቢሎን ንጉስ ዮአኪንም በነገሰ በስምንተኛው ዓመት ያዘው ነው የሚለው። ከዛ ቁጥር 17 ላይ ምንድን ነው የሚለው? የባቢሎን ንጉስ ዮአኪን አጎት ማቲያ በእርሱ ፋንታ አነገሰው፣ ስሙም ሴዴቅያስ ብሎ ለወጠለት አለ። ሴዴቅያስ በነገሰ በ11ኛው ዓመት ይላል ሁለተኛ ነገስት 25 1 ላይ ማለት ከተማይቱ ንጉሱ ሴዴቅያስ በ11ኛው ዓመት ተከባ። ከዛ በኋላ ምን አደረገ? ከዘበኞቹ አለቃ የነበረውን የከለዳውያን ቁጥር ሁሉ አፈረሰ። ያፈረሰው ሲያፈርሰው ያንን ያፈረሰው። አሁን 8 እና 11 ስንት ይሆናል? 8 እና 11 ስንት ይሆናል?
19።
19። ስለዚህ የባቢሎን ንጉስ መጥቶ ከማረካቸው ጀምሮ ከ605 ጀምረህ 19 ዓመት ስትቀንስ ስንት ይሆናል? የፈረሰበትን ለማወቅ ለማለት ነው።
ከ605 ላይ 10
አዎ 19 ስትቀንስ
አዎ 586 አዎ።
በ586 ወደ ኤርሚያስ ዳቫር መጣ፣ ቃሉ መጣ። ምን አለ? ቃሉ መጣ። ስለዚህ ምን አደረገ? እወቅም አስተውልም ኢየሩሳሌምን መጠገንና መስራት አለ። ትእዛ ማን ቃሉ ከሚወጣበት አለ። ከተማይቱ በጉብታ ትገነባለች፣ አዳራሹ እንደ ድሮ ይሆናል ብሎ በኤርሚያስ ሲናገር የነበረው ዳቫር የሚባለው ማለት ነው። ምንድን ነው የሚለው? ወደዚህ ስፍራ መልሳችኋለሁ፣ መልካሚቱን ቃሌን ትፈጸማለች። ዳቫር የሚባል ነገር አለ።
ስለዚህ ዳንኤል 9:5 ላይ ስለዚህ እወቅም አስተውልም ኢየሩሳሌምን ስለመመለስና ስለመገንባት ቃሉ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ሰባት ሱባኤ ነው ብሎ ነገረን። መቼ ነው ለኤርሚያስ የመጣው ብለን ስንል ዮአኪን ከእንትን ካለ በኋላ 8ቱ ዓመት ተቀንሶ ሴዴቅያስ 8 ዓመት 19 ዓመት ሲቀነስ መጥተው ያፈረሱት ያኔ ነው። በስንት? በ586 ነው። ከ586 ጀምረ አንዱ ሰባቱ ሱባኤ ይቀጥላል። 7 ጊዜ 7 49 ነው። 49 ዓመት ሲቀንስለት 537 ይመጣል። በ537 ላይ ምን አደረገ? ቂሮስ ተነሳ። ቂሮስን አስነሳ። ዕዝራ 1:1 ላይ በኤርሚያስ አፍ የተናገረው የሐሸም ዳቫር ይፈጸም ዘንድ አለ። በፋርስ ንጉስ በቂሮስ በመጀመሪያው ዓመት አሸም የፋርስ ንጉስ የቂሮስን መንፈስ አስነሳ አለ። ከዛ በኋላ ቂሮስ ምንድነው ነው ጥያቄው። አሁን መሲህ ነው ወይስ አይደለም? ራሱ ሀማሻ የሚል ነገር ይጠቀማል እንትኑ ላይ definite article አለው።
ቂሮስ መሲህ ነው። ሀማሺያህ ይጠቀም አላስታውስም።
አይጠቀምም። ለዛ እኮ ነው indefinite article አድርጎ ነው ያስቀመጠው። እከሌ ያለ specify ለዛኛው ለዋናው መሲህ ብሎ የሚሉት አይሁዶች ዋናው መሲህ ቢሆን ኖሮ ሀማሺያ ብሎ ይጠቀማል። ወይ ደግሞ specify ተደርጎ የሚቀመጠው definite article ርቱዕ ተሳቢ ተደርጎ የሚቀመጥበት እዛው ላይ አውዱ ላይ የተነገረ ነገር አንድ ነገር ካለ ነው። ይሄ ግን specify ያልተደረገ መሲህ ነው ብለው ነው የሚያስቡት አይሁዶቹ። ከዛ በኋላ ቂሮስ ምን አደረገ? እንደዛ ከዛ በኋላ ነው 62ቱን ደግሞ ተመልሰው የሚቆጥሩት ማለት ነው። የመጀመሪያ የነበረውን ሰባት ሱባኤ ከጨረስን ወደ 62ቱ መሄድ እንችላለን። ሰባቱ ግልጽ ነው።
ኡስታዝ ወሂድ ምናልባት ለክብረት ሀመሻህ የሚለውን ነገር understanding አድርግለት፣ ያልገባው ይመስለኛል።
ያውቃል።
አይ ይገባኛል።
The Christ ማለት ነው።
ሀ ማለት the ማለት ነው። አይ ገብቶኛል። እሱ እኔ ይበለው አይበለው አላየሁትም ነው ያልኩት።
በቃ እንደዛ የለውም። ማየት እንችላለን። ማየት እንችላለን።
አይደለም፣ ቆይ አሁን ሱባኤ የሚለውን ምን አልክ?
ሂድ፣ ቀጥል ቀጥል።
ሱባኤ የሚለውን እንዴት ነው
ማየትም ይቻላል ነው እንዳለ።
እሺ ምን ጋር ነው መሲሁ የሚለው? እኔም ማውጣት ይችላል። መሲሁ 9።
ዳንኤል ዳንኤል ምዕራፍ 9 ቁጥር 25።
Okay እሺ መሲሁ አይደለም መሲህ ነው። አማርኛው መሲህ ነው የሚለው። እስቲ ቆይ።
አዎ፣ ክብረትንና ከመጽዮንን ያማከለ ነው ውይይታችን። ታች ያለው ማህበረሰብ ምናልባት እንትን ላይለው ይችላል። ይሄ ከበድ ያለ concept ስለሆነ ላይረዳው ይችላል። አዳምጡ፣ ተመራመሩ። ክርስቲያኖችን ብትሆኑ ሙስሊሞችን ብትሆኑ ማለት ነው። ትንሽ እንትን ነው፣ ጠጠር ያለ ነገር ነው የዛሬው። እንግዲህ አፉ በሉን ከይቅርታ ጋር። እሺ ቀጥል ክብረት።
አይ እንትኑም እየሁት ይሄ ሰባ ሊቃናቱም with Christ ነው የሚለው እንጂ with the Christ አይልም። እና እንትኑም አማርኛውም
ክርስቶስ።
አዎ እኔ ተርጉም የሆነ ስለሆነ ልክ ነው።
ክርስቶስ ነው የሚለው፣ ልክ ነህ።
እና የዕብራይስጡንም ሳወጣው ይቃሬት ማሲያ። ስለዚህ አዎ መሽያህ ነው። እሺ አዎ ሀ የሚል የለም።
መሺያህ አዎ ሀ የሚል ነገር የለውም። አዎ በቃ እዛ እንትኑ አሁን አማርኛው ላይና እንግሊዝኛው ላይ አንዳንድ ቦታ ላይ አሳስተዋል ራሱ። አሁን እንግሊዝኛው ላይ ብትመለከተው እንትን ላይ ስለዚህ እወቅም አስተውልም ኢየሩሳሌም መጠገንና መስራት ኢየሩሳሌምን ስለመመለስና ስለመገንባት ዳቫር ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ሰባት ሱባኤ ይሆናል አለ።